የኢትዮጵያ ፊልም ፌስቲቫል ላይ በሴቶች ዘርፍ ምርጥ ተብላ ነው የተሸለመችው። ቃል ኪዳን ወደ መድረኩ። ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን! Wow! እንዴት ነሽ? ልታያ ታዲያ እኔንም ሸፈነኝ። ምንድን ነው? በጣም ነው የሚገርም። ይሄንን ነው የምትሸለሙት? አዎ። ለነገሩ በጣም ደስ ይላል። ቃል ኪዳን ጥበቡ የዓመቱ ምርጥ የፊልም ተዋናይት፣ በጣም ነው ከልብ የማመሰግነው። እንዴት ነሽ ቃል ኪዳን? ያው ያንቺ ውሃ ነው። ያዢ እስኪ ስለ ሽልማቱ cheers። አዎ ያዢ ያዢ። አዎ። ብዙ ጊዜ ቃለ ምልልስ ላይ አላይሽም። ራስን ድብቅ የማድረግ ነገር አለ። እውነት ውሸት? ለምንድን ነው?
ስራ ቢቀድም አይሻል? ማለት ሰው አላየኝም ነበር ስለባብስ ለባብሼ እንደ star ተሸፋፍኛለሁ ፊቴ ነው እና አውቶቢስ ተራ ነው። ልክ እንደገባች ፌስታሏ ይነጠቃል። የህብስቴ ማለት ነው።
አውቶቢስ ተራ ውስጥ።
አዎ።
እሺ።
እና ካሜራ ለዛ ጋር ዞር በይ እየቀረጹ ነው መሰለኝ ምናምን ይሉኛል። ማናቸው የሚቀርጹት? ማን እኔን ምናምን እያልኩ ማለት ካወቁብኝ ሊያሰሩኝ ነው ገባ focus ይሰጡኛል። እና ግድ ማደነባበር ነበረብኝ። በዛ አጋጣሚ ልጁ ይዞብኝ ሄደ ፌስታሉ።
ያ ፊልሙ ነው።
ፊልሙ ነው።
እሺ።
Script ኡ ማለት የተሰጠን እና ይዞት ሲሮጥ ተከትለው አሯሩጠው ፈንክተው የተቀበሉልኝ እነሱ ናቸው።
ፊልም አይደል እንዴ?
አረ ፊልም ነው ምናምን ስል ዞር በይ ወደዛ ታዲያ አትናገሪም ቅድም።
እነሱ የመሰላችሁ የምር ተነጥቀሽ
የምር ተነጥቄ ነው እና ውይ ምናምን ብዬ አብሬው ስሮጥ እንደውም ከዛ በኋላ ተቋረጠ። ልጁ ያው ተፈንክቶ ስለነበር ማለት
ኧረ ተይ፣ የምር ሌባ ተብሎ።
爸爸，
哎，哎，
妈妈，我爱你。
ተወልዳ ያደገችው አዲስ አበባ ዶሮ ማነቂያ ሰፈር አካባቢ ነው። ወደ ፊልም ሙያ የገባችው የእናቷን ፈለግ በመከተል ነው። እጅግ በጣም ብዙ ፊልሞች ላይ ድንቅ ትወናዋን አሳይታናለች። ከስራዎቿም ውስጥ ሰምታ ይሆን እንዴ፣ አንቺ ለኔ፣ የኔታ፣ እውነት ሐሰት፣ ሚስቴን ቀሙኝ፣ ደስ የሚል ስቃይ፣ ምዕራፍ 2፣ መሀረቤን፣ እውነት ሐሰት፣ አብስትራት፣ ከደመና በላይ፣ አቶና ወይዘሮ፣ እሱና እሷ፣ አንቀጽ 39፣ ፍቅር በይሉኝታ፣ ፖለቲካ አይደለም፣ ዘመዴ፣ እንዲሁም ደግሞ ሰባ ደረጃ፣ ልባም፣ ወደፊት በሚሉ ፊልሞች ላይ ድንቅ የትወና ብቃቷን አሳይታለች። በ12ኛው የኢትዮጵያ ፊልም ፌስቲቫል የዓመቱ ምርጥ አርቲስት በመባል ከደመና በላይ በተሰኘው ፊልም አሸናፊ ሆናለች። መልከ መልካሟ እንስት አርቲስት ቃል ኪዳን ጥበቡ ናት።
ወይ ደግሞ ፍቅር ከናካቴው የለም።
እሺ፣ የዓመቱ ምርጥ ተዋናይት ማለት እሺ፣ ቃል ኪዳን ጥበቡ።
እንኳን አብሮ ደስ ያለን።
እንዴት ነበረ ስሜቱ? በተለይ መጀመሪያ ስትመጪና ሽልማቱን ከተቀበልሽ በኋላ ስሜቱ እንዴት አይነት ነው?
ሁሉንም የሪንም እጩ የሆኑትንም ሁሉንም በእኩል ነበር ስደግፍ ነበር ምናምን እያልኩና ልክ ቃል ኪዳን ጥበብ ሲል ቁጭ ብያለሁ ነው ያልተነሳውም። የአለማመን የለም እና ለዛ ነው ያንን ስሜት ያያችሁት። ያው ስሜትን መደበቅ ስለማትችል ልክ እንደዛ።
በ international ፊልም ፌስቲቫል ደረጃ የሀገራችን ፊልሞች ለ international መድረኮች የሚወጡበት የመጀመሪያው ትልቁ መድረክም ጭምር ነው። ለ14ተኛው የፊልም ፌስቲቫሉ ደግሞ ምርጥ ሴት ተዋናይ ተብለሽ ነው የተሸለምሽው እና እንዴት ነበረ competition ኑ? እንዴት ነበረ ፊልሙ? ስራ ውስጥ እንዴት ነበረ?
Competition ኑ አይተሻቸዋል። በጣም ሁሉም አቅም ያላቸው አርቲስቶች ናቸው። ሁሉም እጩዎቹ በጠቅላላ ያው ከባድ ነው። ከነሱ መሀል እኔ ተመርጬ ሳሸንፍ ከባድ ነው፣ ግን እግዚአብሔር ይሄን ሞገስ ስለሰጠኝ።
መቼም ጎንደሬ ያለበት አቤት ጨዋታው ሲያምርበት፣ አቤት ጭፈራው ሲያምርበት፣ የማይለወጥ አመሉ ጸንቶ የሚኖር በቃሉ ታማኝ ነው ጎንደር በሙሉ። ጎንደር አረሳም አንቺን፣ አንቺም አትርሲኝ እኔን፣ እኔም አልረሳም አንቺን። የማይነሳ ስም ሲነሳ፣ መቅደላ ከፋፍ ሲነሳ፣ ሁሉም ሊጨፍር ተነሳ። ከፍ ከፍ ከፍ
WBT ማለት አይችሉም። MWBT።
እንደዚህ እኔ አያገባኝም። በአባትሽ ተይኝ።
MW Beauty።
ዳንበቤቲ ምንድን ነው? አይገባኝም። እኔ ያማሸባችሁ።
No, አንድ ጊዜ ሞክሩት። MW Beauty።
ደብሎ ሚኪ ሚኪ እኔ አያገባኝም። መሸባችሁ። ዝናቡማ አሁን ነው እንዴት ያለ ፀሐይ ውሎ አሁን ነው የጀመረው።
እማማ ዝናሽ፣ MW Beauty።
ምንድን ነው ይሄ? ስም ነው የሰው ስም?
የኔ እኔ ሊፕስቲክ ምናምን ይሸጣለሁ።
የሰው ስም ነው?
አዎ፣ የኔ ስም ነው።
ምንድን ነው እንዲህ አይነት ስም የወጣሽው?
ሊፕስቲክ።
ልጃገረድ ወንድ ሲገባ ትወፍራለች እንጂ ልጃገረድ ቀጠን ብላ ሸምበቆ ስትመስል ነው እጮኛ ባል የሚመጣው። ስትወፍርማ አስኪዳለች ይላል።
እርሶ እናቴ።
አሉ ብዬ መጣሁ ብዬ አማሉ ብዬ ሸታል ጠጅ ጠጅ ሸታል ዶሮ ዶሮ ማማ የጓሮ የቅዱስ ዮሐንስ ዕለት እየዞሩ ይለምናሉ ለብሰው ልጃገረዶች። አሁን የቅዱስ ዮሐንስ
ይዘህ አሳያት። እንደዚህ
እንደዚህ ባለ
እጅሽ እንዳትቆርጪ ለማንኛውም።
ይሄ ልክ ነው። ልክ ከሆነ በቃ